ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለይን። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው በእርግዝናችሁ ወቅት ማድረግ ያለባችሁን ከአመጋገብ ጀምሮ ሌሎችንም ተጨማሪ ነገሮች ማድረግ ያለባችሁን እና ማድረግ ደግሞ የሌለባችሁን 18 መሰረታዊ ነገሮችን በሚገባ አንድ ላይ አድርጌ የምነግራችሁ ይሆናል ማለት ነው። እጅግ በጣም ጠቃሚ መረጃ ነው። ለሁሉም ነፍሰ ጡር ሴቶች የሚጠቅም እንዲሁም ደግሞ ለማርገዝ የምትፈልጉ ሴቶች የሚጠቅም እጅግ በጣም ዘርፈ ብዙ ጤናማ መረጃ ነው ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። እርግዝና እንደተፈጠረ ወይም ደግሞ በእርግዝናችሁ ወቅት ከሌሎች ጊዜ በተሻለ ሁኔታ ሰውነታችሁ የተለያየ ለውጥን ስለሚያደርግ እንዲሁም ደግሞ ተጨማሪ የሰው አካልን ስለምትይዙ ማድረግ ያለባችሁንና የሌለባችሁን ነገር በሚገባ ማወቅ መቻል ይጠበቅባችኋል። በእርግዝናችሁ ወቅት ሌሎች ጊዜያት የምታደርጉት ነገር በእርግዝናችሁ ወቅት ማድረግ አይገባችሁም። እንዲሁም ደግሞ በአመጋገብ ላይም የተለያዩ ለውጦችን ማድረግ ይገባችኋል። ምክንያቱም እርግዝና እጅግ በጣም ውስብስብና አደገኛ ነገር ስለሆነ ጥንቃቄ ማድረግ ይገባችኋል። በአመጋገብም በእንቅስቃሴም በተለያዩ ዘርፈ ብዙ ነገሮች። ስለዚህ በዚህ የጤና መረጃ ላይ ምን ማድረግ አለባችሁና ምን ማድረግ የለባችሁም የሚለውን 18 ነጥቦችን አንድ ላይ የምናነሳ ይሆናል። በቅድሚያ በእርግዝናችሁ ወቅት ማድረግ ያለባችሁ እጅግ በጣም ጠቃሚና መሰረታዊ ነገር ምንድን ነው የሚለውን እንመልከት። አንደኛ፣ በእርግዝናችሁ ወቅት multivitamin ወይም ደግሞ የቅድመ ወሊድ ቫይታሚን prenatal vitamin የሚለውን በሚገባ መውሰድ መቻል አለባችሁ። ይህ በርካታ ሴቶች የሚዘነጉት ነው። ክትትል የምታደርጉ ከሆነ በእርግዝናችሁ ወቅት multivitamin ወይም ደግሞ prenatal vitamin የምንለው ግዴታ መወሰድ መቻል አለበት። በቪታሚኖችና ማዕድናት የበለጸገ የተመጣጠነ ምግብ መመገብ በሰውነታችሁ ለሚያድገው ሕፃን ለመደገፍ የሚያስፈልጉትን ሁሉንም ጤናማ ንጥረ ነገሮች ለማቅረብ ምርጡ መንገድ ነው። ጤናማ አመጋገብ ብቻ ግን ለእርግዝና በቂ ላይሆን ይችላል። የቅድመ ወሊድ ቪታሚኖች ነፍሰ ጡር እናቶች በከፍተኛ መጠን የሚያስፈልጋቸውን አንዳንድ ንጥረ ነገሮችን ይይዛሉ። እነዚህም folic acid ን፣ ካልሽየምን፣ iron ን ወይም ደግሞ ብረትን ይይዛሉ። እነዚህ ቪታሚኖች ለጽንሱ ትክክለኛ እድገት ይረዳሉ እናም የወሊድ ጉድለቶችንም ለመከላከል ይረዳሉ። ዶክተራችሁ ለእናንተ የሚጠቅመው multivitamin ወይም ተከታታይ ቪታሚኖችን እንድታገኙ ይረዳችኋል። አስተውሉ፣ ቫይታሚን ጠቃሚ ቢሆንም ከአንድ በላይ የብዙ ቪታሚኖችን መጠን ግን መውሰድ የለባችሁም። ምክንያቱም ከፍተኛ መጠን ያላቸው አንዳንድ ቪታሚኖች ለሕፃኑም እንዲሁም ለእናትየዋም ጎጂ ሊሆኑ ስለሚችሉ የሕክምና ባለሙያን አማክራችሁ prenatal ቫይታሚንን በሚገባ መውሰድ መቻል አለባችሁ። ይህ ቫይታሚን የጽንስ ጉድለቶችን እንዲሁም ደግሞ የሚያስፈልጋችሁን በእርግዝናችሁ ወቅት ተጨማሪ ንጥረ ነገሮችን በከፍተኛ ሁኔታ ይሰጣችኋል። ምክንያቱም አንዳንድ የአመጋገብ ፍላጎቶችን ወይም ደግሞ ቫይታሚኖችን ከአመጋገብ ብቻ ማግኘት አትችሉም። ለምሳሌ እንደ folic acid ያሉትን በአመጋገብ ብቻ በቂ መጠን ማግኘት ስለማትችሉ ተጨማሪ extra supplement ወይም ደግሞ ቫይታሚኖችን መውሰድ መቻል ይጠበቅባችኋል።
ሁለተኛ ደግሞ ማድረግ ያለባችሁ በእርግዝናችሁ ወቅት አመጋገባችሁን ማስተካከል አለባችሁ። በእርግዝናችሁ ወቅት ሰውነታችሁ በቀን እስከ 2500 ኪሎ ግራም ያክል ካሎሪ ወይም ደግሞ ኃይል ያስፈልገዋል። ይህ እንዲሆን ደግሞ በየቀኑ የተመጣጠነ ምግብ ልታገኙ ይገባል። እነዚህንም ምግቦች ደግሞ ከወተት ወይም ደግሞ የወተት ተዋጽኦችን፣ እንቁላልን፣ አትክልትና ፍራፍሬዎችን፣ ጥራጥሬ፣ የበሰለ ስጋና አሳን በመመገብ ተመጣጣኝ ምግብን በእርግዝናችሁ ወቅት ማግኘት ይገባችኋል። ታዲያ እነዚህን አመጋገቦች ስትመገቡ ፈጽሞ ጥሬ ነክ ነገሮችን በፍጹም መመገብ መቻል የለባችሁም። ሁሉም ነገር መብሰል መቻል አለበት። በተለይ አሳ በምትመገቡበት ጊዜና ስጋ በምትመገቡት ጊዜ እንዲሁም ደግሞ አንዳንድ የወተት ተዋጽኦችን በምትመገቡበት ጊዜ ግዴታ መብሰላቸውን ማረጋገጥ መቻል ይጠበቅባችኋል። ሶስተኛ ደግሞ በእርግዝናችሁ ወቅት ብዙ ወይም ደግሞ በቂ እንቅልፍ መተኛት ይጠበቅባችኋል። የሆርሞን ደረጃን መቀየር፣ መጠበቅና ጭንቀት በ9 ወር እርግዝናችሁ ውስጥ እንቅልፍ እንድታገኙ ሊያደርግ ይችላል ወይም ደግሞ እንድትተኙ ሊያደርግ ይችላል። እርግዝና በጣም ከባድ ነው፣ በተለይም በመጨረሻዎቹ 3 ወራት ውስጥ። እናም እንቅልፍ ያስፈልጋችኋል። ድካም ከተሰማችሁ በፍጥነት መተኛት አለባችሁ። በእያንዳንዱ ምሽት ከ7 እስከ 9 ሰዓታት እንቅልፍ ማግኘት አለባችሁ። ድካም ሰውነታችሁ ተጨማሪ እረፍት እንደሚፈልግ የሚያሳይ ምልክት ነው። ስለዚህ የምትችሉትን ሁሉ እንቅልፍ ውሰዱ። እንቅልፍ ማጣት የጡንቻ ህመም፣ ከመጠን በላይ ክብደት መጨመርና የስሜት ችግሮችን ያስከትላል። እነዚህ ችግሮች ደግሞ በእርግዝናችሁ ወቅት ለጽንሱም ለእናትየዋም ችግር ስለሆኑ ሌሎች ተያያዥ ችግሮችን ሊያስከትሉ ይችላሉ። የጽንስ መጨናገፍ ሊከሰት ይችላል። በእርግዝና ወቅት የሚከሰቱ በርካታና አደገኛ ችግሮች እንደ የስኳር ህመምና የደም ግፊትም ሊከሰቱ ስለሚችሉ በቂ እንቅልፍን መተኛት አለባችሁ። ከእንቅልፍ ጋር ተያይዞ በርካታ ችግሮች ሊከሰትባችሁ ይችላል። አራተኛ ደግሞ በእርግዝናችሁ ወቅት ስራ ብትሰሩ በጣም ተመራጭነት አለው። የአካል ብቃት እንቅስቃሴ ለእናቲቱና ለሕፃኑ ይጠቅማል። መደበኛ የአካል ብቃት እንቅስቃሴ በእርግዝና ወቅት የሚነሱትን ብዙ ጉዳዮችን ለመቋቋም ሊረዳችሁ ይችላል። ስለዚህ በእርግዝናችሁ ወቅት ስራ መስራት እንደ አካል ብቃት እንቅስቃሴ ስለሚወሰድ ስራ ብትሰሩ በጣም ተመራጭነት አለው። ነገር ግን ምን አይነት ስራ ልስራ የሚለው ነገር በጣም ጥያቄ ውስጥ መግባት አለበት። በእርግዝናችሁ ወቅት በተለይ በተለይ በመጀመሪያዎቹ 3 ወራትና በመጨረሻዎቹ 3 ወራት ማለትም ከ1 እስከ 3 ወር እና ከስድስተኛ ወር በኋላ ደግሞ ባለው እስከ ወሊድ ጊዜያችሁ ባለው ወራት ውስጥ ከባድ እንቅስቃሴን ማስወገድ መቻል አለባችሁ። በጣም አደገኛ ጊዜያቶች ናቸው። የጽንስ መጨናገፍ የሚከሰትበትና ቅድመ ወሊድ የሚከሰትበት አደገኛ ጊዜያቶች ስለሆኑ ስራ መስራት ማለት በእነዚህ ጊዜያት ውስጥ ከባድ እንቅስቃሴን ፈጽሞ ማድረግ የለባችሁም። በእርግዝናችሁ ወቅት በአጠቃላይ እንቅስቃሴ ማድረግ መልካም ቢሆንም ከባድ እንቅስቃሴን ግን ማስወገድ መቻል ይጠበቅባችኋል። አምስተኛ ደግሞ በእርግዝና ወቅት የባህር ምግቦችን ወይም ደግሞ አሳን ብትመገቡ በጣም ተመራጭነት አለው። ታዲያ የትኛውን አሳ መመገብ አለብኝ የሚለውን ታዲያ ማወቅ መቻል ይጠበቅባችኋል። የባህር ምግቦች በቪታሚኖችና ማዕድናት የተሞሉ ናቸው። ለልብ ጤናማ ኦሜጋ 3 fatty acid፣ ዚንክ እና iron ን ይይዛሉ። እነዚህ ሁሉ ለእናትና ለሕፃኑ በጣም ጠቃሚ ናቸው። ነገር ግን ያልበሰለ ወይም ደግሞ ጥሬ የባህር ምግብ ወይም ደግሞ አሳዎች አንዳንድ ችግሮችን ሊያስከትሉ ይችላል። የባህር ምግቦች ጎጂ ባክቴሪያዎችንና ቫይረሶችን ሊይዙ ይችላሉ። ይህም በደንብ በሚበስልበት ጊዜ የሚወገዱ ናቸው። እንዲሁም ነፍሰ ጡር እናቶች ከፍተኛ መጠን ያለው የሜርኩሪ ይዘት ያላቸውን ጥሬ አሳን ማስወገድ አለባቸው። ከፍተኛ መጠን ያለው የሜርኩሪ ይዘት ያላቸው አሳዎች የምንላቸው ለምሳሌ እንደ shark፣ shellfish እና mackerel ን ማስወገድ አለባችሁ። እናም ማንኛውንም ጥሬ ነገሮችን በፍጹም መመገብ የለባችሁም። ስድስተኛ ደግሞ በእርግዝናችሁ ወቅት የግብረ ስጋ ግንኙነት ማድረግስ ምንን ይዘት አለው የሚለውን ስንመለከት በእርግዝና ወቅት የግብረ ስጋ ግንኙነት ማድረግ ጤናማ ነው። እንደ የእንግዴ ልጅ የመሳሰሉ በእርግዝናችሁ ወቅት የሚከሰቱ ውስብስብ ችግሮች እስካልተገኙ ድረስ፣ previa ወይም ደግሞ ሌላ አይነት አደገኛ እርግዝና ከሌለ በእርግዝናችሁ ወቅት ግንኙነት ማድረግ ጤናማ ነው። ውሃችሁ እስኪሰበር ድረስ ወሲብ ከአጋራችሁ ጋር ደህንነቱ የተጠበቀ ነው። ነገር ግን በእርግዝናችሁ በመጀመሪያዎቹ 3 ወራትና በእርግዝናዎቹ በመጨረሻዎቹ 3 ወራት ግንኙነትን ባታደርጉ በጣም ይመረጣል። ምክንያቱም በእነዚህ ጊዜያት ውስጥ እንዳረገዛችሁ በመጀመሪያዎቹ 3 ወራት ውስጥ ጽንሱ የመጨናገፍ እድሉ በጣም ከፍተኛ ነው። ጽንሱ ደም ስለሆነ ገና አካላቱን የሚያዳብርበት ጊዜያቶች ስለሆኑ ግንኙነት ማድረግ በእነዚህ ወራት አይመከርም። እንዲሁም ደግሞ በመጨረሻዎቹ 3 ወራት ውስጥ የግብረ ስጋ ግንኙነት ማድረግም አይመከርም። ምክንያቱም የግብረ ስጋ ግንኙነት ማለት ከባድ እንቅስቃሴ ስለሆነ ግፊትን ስለሚጨምር በእርግዝናችሁ ወቅት ቅድመ ወሊድን ሊያስከትል ይችላል። እንዲሁም ደግሞ የጽንስ መጨናገፍን ሊያስከትል ይችላል። በተለይ በተለይ እንደዚህ አይነት ችግር ከዚህ በፊት ገጥሟችሁ ከሆነ፣ የጽንስ መጨናገፍ ወይም ደግሞ ቅድመ ወሊድ ወይም ጊዜው ሳይደርስ የመውለድ ችግር ገጥሟችሁ ከሆነ በእርግዝናችሁ ወቅት ፈጽሞ የግብረ ስጋ ግንኙነትን ማስወገድ መቻል አለባችሁ። ሰባተኛ ደግሞ በእርግዝናችሁ ወቅት የጉንፋን ክትባት መውሰድ አለባችሁ። ነፍሰ ጡር ሴቶች የጉንፋን ክትባት ሊወስዱ ይችላሉ፣ እናም መውሰድም አለባቸው። በእርግዝናችሁ ወቅት የኢንፍሉዌንዛ በሽታ ብትያዙ እርጉዝ ካልሆኑት በተመሳሳይ እድሜ ላይ ካሉ ሴቶች የበለጠ የጎንዮሽ ጉዳቶች እድላቸው በጣም ከፍተኛ ነው። ክትባቱ እናትን እና በማደግ ላይ ያለውን ጽንስ ለመጠበቅ ይረዳል። ስምንተኛ ደግሞ በእርግዝናችሁ ወቅት ጤናማ ክብደትን መጠበቅ አለባችሁ። በእርግዝናችሁ ወቅት ብዙ ክብደት መጨመር ከጥቅሙ ይልቅ በልጃችሁ ላይ የበለጠ ጉዳት ሊያደርስ ይችላል። ክብደታችሁ ጤናማ መሆን አለበት። በእርግዝናችሁ ወቅት ክብደት መጨመር አለባችሁ። ይህ ግልጽ ነው። ወፍራም ብትሆኑም ቀጭን ብትሆኑም በእርግዝናችሁ ወቅት ግዴታ ክብደት መጨመር አለባችሁ። ይህ ክብደት መጨመር ታዲያ መንታ በምትወልዱበት ጊዜ ወይም ደግሞ መንታ ባረገዛችሁበት ጊዜና አንድ ልጅ ባረገዛችሁበት ጊዜ የምትጨምሩት የክብደት መጠን ይለያያል ማለት ነው። ይህም ቪዲዮ ከዚህ በፊት ሰርቻለሁ፣ እሱ ላይ ማግኘት የምትችሉ ይሆናል። በእርግዝናችሁ ወቅት በመጀመሪያ 3 ወር ውስጥ እያደገ ያለውን ጽንስ ለመደገፍ በቀን 100 ተጨማሪ ካሎሪዎች ብቻ መጠቀም ያስፈልጋችኋል። በሶስተኛ ወር 3 ወር ደግሞ ተጨማሪ የካሎሪ ቁጥር በቀን ከ300 እስከ 500 ካሎሪን ማግኘት መቻል ይጠበቅባችኋል። አንዲት ነፍሰ ጡር እናት እርግዝና ከጀመረችበት ቀን አንስቶ እስከ ሶስተኛ ወር ድረስ 2 ኪሎ ግራም መጨመር አለባት። ከሶስተኛው እስከ ስድስተኛ ወር ድረስ 5 ኪሎ ግራም መጨመር አለባት። እናም ከስድስተኛው እስከ ዘጠነኛ ወር ድረስ ደግሞ ሌላ 5 ኪሎ ግራም ትጨምራለች ወይም ደግሞ መጨመር አለባት። አንዲት ነፍሰ ጡር ሴት በአጠቃላይ ከ9 እስከ 12 ኪሎ ግራም በእርግዝናዋ ወቅት ትጨምራለች ማለት ነው። ስለዚህ ከዚህ በላይ ክብደት መጨመር ፈጽሞ አይኖርባትም። ነገር ግን እንዳልኳችሁ ቅድም በእርግዝናችሁ ወቅት የምትጨምሩት የክብደት መጠን እንደ እርግዝናው አይነት ይወሰናል። መንታ ከሆነ፣ አንድ ከሆነ፣ እንዲሁም ደግሞ ከመንታ በላይ ከሆነ በእርግዝናችሁ ወቅት የምትጨምሩት የሰውነት ክብደት ከፍ እያለ ይመጣል እንዳረገዛችሁት የልጅ መጠን። ዘጠነኛ ደግሞ በእርግዝናችሁ ወቅት የጥርሳችሁን ጽዳት መጠበቅ አለባችሁ። ጥርሳችሁ ካልጸዳ ባክቴሪያ እንዲሰራጭና ወደ ኢንፌክሽን ሊመራ ይችላል። ጥርሳችሁ በእርግዝናችሁ ወቅት ጽዱ መሆን አለበት። 10ኛ ደግሞ በእርግዝናችሁ ወቅት አለባበሳችሁን ማስተካከል መቻል ይጠበቅባችኋል። ዘና ያሉ ልብሶችና ተረከዛቸው ዝቅ ያሉ ጫማዎችን በመጫመት የጀርባ ህመምንና የልጆቻችሁን ጤና በእርግዝናችሁ ወቅት መጠበቅ መቻል ይጠበቅባችኋል። 11ኛና የመጨረሻው ደግሞ በእርግዝናችሁ ወቅት ማድረግ ያለባችሁ መሰረታዊ ነገር ተከታታይ የእርግዝና ክትትል ማድረግ አለባችሁ። ይህ በጣም መሰረታዊ ነገር ነው። በአካባቢያችሁ በሚገኝ የጤና ተቋም የእርግዝና ክትትል በማድረግ በእርግዝና ወቅት የሚከሰቱ የተለያዩ ችግሮችንና በሽታዎችን መከላከል አለባችሁ። እንዲሁም ያልተለመዱ ምልክቶች ሲታዩ በአስቸኳይ ሐኪማችሁን ማማከር አለባችሁ። በርካታ ሰዎች የምትጠይቁት ጥያቄ ምንድን ነው? በእርግዝናችሁ ወቅት መቼ ነው ክትትል ማድረግ ያለብኝ ወይም ደግሞ መጀመር ያለብኝ ብላችሁ ትጠይቃላችሁ። አንዲት ሴት ልጅ ካረገዘችበት ጊዜ ጀምሮ በጤና ተቋም ሄዳ እርግዝናዋ check መደረግ አለበት። ምክንያቱም እርግዝና የተለያየ ቦታ ሊፈጠር ይችላል። አንደኛው መሰረታዊ ነገር አንድና አንድ ልጅ የሚያድገው ከዚህ በፊትም ተናግሬያለሁ በማህፀን ውስጥ ብቻ ነው። እርግዝና ደግሞ ከማህፀን ውጭ የሚፈጠርበት ጊዜ አለ። Ectopic pregnancy የምንለው በማህፀን ቱቦ ሊሆን ይችላል። በተለያዩ ቦታዎች እርግዝና ሊፈጠር ስለሚችል እንደዚህ አይነት እርግዝና አደገኛ ስለሆነና የማህፀን ቱቦ መፈንዳትንም እንዲሁም ደግሞ ሌሎች ከባድ ችግሮችንም ይዞ ሊመጣ ስለሚችል፣ ይህ ደግሞ እስከ ሞትም ሊያደርስ ስለሚችል አንዲት ሴት ልጅ እርግዝናዋን ካወቀችበት ጊዜ ጀምሮ እርግዝናዋ ጤናማ ነው ወይንስ ደግሞ የት ነው የተፈጠረው የሚለውን ለማረጋገጥ በቅድሚያ ሄዳ በሕክምና ተቋም መመርመር አለባት። ስለዚህ እርግዝና እንደተፈጠረ በሕክምና ተቋም ሄዳችሁ መታየት መቻል ይጠበቅባችኋል። ምክንያቱም ከባድ ችግሮች እንዳይፈጠሩ ይረዳችኋል። በተጨማሪም ደግሞ የቅድመ ወሊድ ቫይታሚንን መውሰድ አለብኝ ወይም ደግሞ የለብኝም የሚለውን ነገርም ለማረጋገጥ አስቀድማችሁ እርግዝናችሁ እንደተፈጠረ ይህንን ችግር ለማወቅ የአካባቢያችሁን የጤና ተቋም መጎብኘት መቻል ይጠበቅባችኋል ማለት ነው። ስለዚህ ዋናው ነገር የማነሳው ምንድን ነው? እርግዝና እንደተፈጠረ የሕክምና ክትትል ማድረግ መቻል ይጠበቅባችኋል። ከዛ በኋላ ዶክተራችሁ ቀጠሮ የሚሰጣችሁ ይሆናል ማለት ነው። ከ8ኛ ሳምንት በኋላ ክትትል እንድትጀምሩ የሚያደርግባችሁ ሁኔታ አለ። እንዲሁም ደግሞ ከ12ኛ ሳምንታት ጀምሮ ወይም ከ3 ወር ጀምሮ ክትትል እንድታደርጉ ቀጠሮ ይሰጣችኋል ማለት ነው። ነገር ግን እርግዝና እንደተፈጠረ በቅድሚያ በሕክምና ተቋም ሄዳችሁ ምርመራ ማድረግ መቻል ይጠበቅባችኋል። ይህ ከባድ ችግሮችን ለመከላከልና አንዳንድ የወሊድ ቫይታሚኖችን እንድትወስዱ ይረዳችኋል። አሁን ደግሞ በእርግዝናችሁ ወቅት ማድረግ የሌለባችሁ መሰረታዊ ነገሮች ምንድናቸው የሚለውን ደግሞ እንመልከት። አንደኛ፣ ፈጽሞ ማጨስ መቻል የለባችሁም። በእርግዝናችሁ ወቅት በሚያጨሱ ሴቶች የሚወለዱ ህጻናት ዝቅተኛ የወሊድ ክብደት ሊኖራቸው ይችላል። እናም ከማያጨሱ እናቶች ከሚወለዱት ልጆች የበለጠ የመማር እድላቸው በጣም ዝቅተኛ ወይም ደግሞ ችግር ይኖርበታል። በተጨማሪም በሚያጨሱ ሴቶች የሚወለዱ ልጆች በለጋ እድሜያቸው ለማጨስ ለመሞከርና ቀደም ብለው አዘውትረው አጫሾች ይሆናሉ፣ በፊዚዮሎጂካዊ የኒኮቲን ሱስ ምክንያት ማለት ነው። ስለዚህ በእርግዝናችሁ ወቅት ፈጽሞ ማጨስ የለባችሁም። ሁለተኛ ደግሞ በእርግዝናችሁ ወቅት ፈጽሞ አልኮል መጠጣት የለባችሁም። አልኮል በልጃችሁ እድገት ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። ነፍሰ ጡር ሳላችሁ አልኮል የሚጠጡ ሰዎች የጽንስ የአልኮል syndrome ወይም ደግሞ FAS ያለበትን ልጅ እንድትወልዱ ያደርጋሉ። የ FAS ምልክቶች የምንላቸው ዝቅተኛ የልደት ክብደት፣ የመማር ችግር፣ የባህሪ ችግሮች፣ በእድገት ደረጃዎች ውስጥ መዘግየት ይከሰታል። አነስተኛ መጠን ያለው አልኮል እንኳን ችግር ሊሆን ይችላል። በእርግዝና ወቅት ምንም አይነት ደህንነቱ የተጠበቀ የአልኮል መጠን የለም። ስለዚህ አልኮልን ሙሉ በሙሉ በእርግዝናችሁ ወቅት አስወግዱ። ሶስተኛ ደግሞ ጥሬ ስጋን ፈጽሞ መመገብ የለባችሁም። ጥሬ እና ያልበሰለ ስጋ እናም እንቁላል እንደ listeriosis እና toxoplasmosis ያሉ በምግብ ወለድ በሽታዎች የመያዝ እድልን ይጨምርባችኋል። እነዚህ ሁኔታዎች ከባድ ችግር ሊያስከትሉ ይችላሉ። ለህይወት አስጊ የሆኑ በሽታዎች ወደ ከባድ የወሊድ ጉድለቶች አልፎ ተርፎም የጽንስ መጨናገፍንም ሊያስከትልባችሁ ይችላሉ። በእርግዝና ወቅት የምትበሉት እንቁላልና ስጋ ሁሉ በደንብ መብሰላቸውን ማረጋገጥ መቻል አለባችሁ። አራተኛ ደግሞ በእርግዝናችሁ ወቅት ያልተፈጨ የወተት ተዋጽኦችን ፈጽሞ መውሰድ የለባችሁም። ካልሽየም ህጻናትን ለማሳደግ በጣም አስፈላጊ ነው። ካልሽየም እንግዲህ በከፍተኛ ሁኔታ ከወተት ተዋጽኦ የሚገኝ ንጥረ ነገር ነው። ነገር ግን እናቶች ካልሽየም ከወተት ውስጥ እንዴት እንደሚያገኙ መጠንቀቅ መቻል አለባቸው። ጥሬ ወተት ያልተፈላ ስለሆነ ለወደፊት እናቶች አይመከርም። ይህ ማለት ሊያሳምማችሁ የሚችሉ ባክቴሪያዎችን ለመግደል አልሞቀም ማለት ነው። በተለይም ጥሬ ወተት የሊስቴሪያ ባክቴሪያ ሊይዝ ይችላል። ወደ ህመም፣ የጽንስ መጨናገፍ ወይም ለህይወት አስጊ የሆኑ መዘዞችን ሊያስከትልባችሁ ይችላል። ያልተፈጨ ወይም ደግሞ ጥሬ ወተትን ፈጽሞ መውሰድ የለባችሁም። አምስተኛ ደግሞ በእርግዝናችሁ ወቅት በሙቅ ገንዳ ወይም ደግሞ ሳውና ውስጥ መጠቀም ወይም ደግሞ መቀመጥ የለባችሁም። ሙቅ ገንዳ ዘና ቢያደርግም ሙቅ ገንዳዎች እንደ ጃኩዚ እና sauna bath ኦች ከፍተኛ ሙቀት ላላቸው እናቶች በጣም አደገኛ ሊሆኑ ይችላሉ። እንደውም ጥናቶች እንደሚያመለክቱትም በመጀመሪያዎቹ 3 ወራት ውስጥ ከነዚህ ውስጥ አንዱን መጠቀም የጽንስ መጨናገፍ እድልን በእጥፉ ይጨምርባቸዋል። በሙቅ ውሃ ውስጥ መታጠብ የሰውነት ሙቀትን ይጨምራል። እናም ይህ በህፃኑ ላይ ችግር ይፈጥራል። ይህም የወሊድ መበላሸትን ያስከትልባችኋል ወይም ደግሞ ችግሮችን ይጨምራል። ስድስተኛ ደግሞ በእርግዝናችሁ ወቅት ካፌንን መገደብ መቻል አለባችሁ። ካፌን በፕላዝማ ውስጥ ሊዘዋወርና የልጃችሁን የልብ ምት ሊጨምር ይችላል። ስለዚህ የምትጠጡትን የቡና እና የሻይ መጠን መገደብ መቻል አለባችሁ። እንዲሁም ሌሎች የካፌን ይዘቶችን መጠነኛ ማድረግ አለባችሁ። ቡናና ሻይ አጠቃቀማችሁን፣ ሌሎች የካፌን ይዘት ምግቦች የምንላቸው እንደ ቸኮሌት ያሉ ነገሮችን በመጠኑ መመገብ መቻል ይጠበቅባችኋል። በከፍተኛ ሁኔታ መውሰድ የለባችሁም። ሰባተኛና የመጨረሻ ደግሞ የምንመለከተው በእርግዝናችሁ ወቅት ከድመት መራቅ አለባችሁ። ከድመት ብቻ ሳይሆን አንዳንድ ሽታ ካለባቸው አካባቢዎች ወይም ደግሞ ቦታዎች በአጠቃላይ መራቅ መቻል ይጠበቅባችኋል። የድመት ቆሻሻ በሚሊዮን በሚቆጠሩ ባክቴሪያዎችና ጥገኛ ተዋሲያንን በከፍተኛ ሁኔታ ይይዛል። አንዱ በተለይ ቶክሶፕላዝማ ነው። በተለይ ምጥን ለሚጠባበቁ እናቶች አደገኛ ሁኔታ ነው። የጽንስ መጨናገፍ ወይም የሞተ ልጅ የመውለድ እድላችሁንም በከፍተኛ ሁኔታ ይጨምራል። በዚህ ጥገኛ ተውሳክ የተያዙ ህጻናት ከባድ የጤና ችግሮች ሊያጋጥማቸው ይችላሉ። ይህም የሚጥል በሽታና የአእምሮ እክልን ጨምሮ ከባድ ችግሮች ይገጥማቸዋል። ስለዚህ በእርግዝናችሁ ወቅት ከመጥፎና ሽታ ካለው ባክቴሪያ ከሚበዛበት ቦታ ሁላ መራቅ መቻል ይጠበቅባችኋል። በተጨማሪም እንደዚህ አይነት አካባቢ ብትሆኑ እንኳን በተቻለ መጠን እጃችሁን በሚገባ መታጠብ መቻል ይጠበቅባችኋል። ሌላ አካላታችሁንም በሚገባ መታጠብ መቻል ይጠበቅባችኋል። በተለይ በተለይ በአመጋገብ ላይ ለባክቴሪያ በቀላሉ ተጋላጭ ስለሆናችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበት ተስፋ አደርጋለሁኝ። በእርግዝናችሁ ወቅት ማድረግ ያለባችሁንና ማድረግ የሌለባችሁን መሰረታዊ 18 ነገሮችን አንድ ላይ አጠቃልዬ ወደ እናንተ አድርሻለሁ ማለት ነው። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። ጥያቄያችሁን ከታች በ comment ላይ አስቀምጡልኝ። አዲስ የሆናችሁም ደግሞ subscribe በማድረግ ጠቃሚ መረጃን የምታገኙ ይሆናል። Like እና share በማድረግ ደግሞ በቅንነት ሌሎች እህቶቻችን እናቶቻችንም ደግሞ እንዲማሩበት ማድረግ የምትችሉ ይሆናል። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።